የምናልፈው ወደ ኪነ ጥበብና የስነ ጥበብ ዘርፍ ሽልማት ነው የምናልፈው። ይህንን ግለ ታሪክና ተሸላሚ የሚያቀርብልን ደግሞ የኢትዮጵያ ቴሌቪዥን ጋዜጠኛ አንተነህ ደግፌ ይሆናል። እባካችሁ እሱን በሞራል በምስጋና ወደዚህ ሸኙልኝ።
በጣም አመሰግናለሁ። ተሸላሚዎች እንኳን ለሁለተኛው ዙር የኬር ሽልማት በሰላም አድረሳችሁ። ደራሲና ተርጓሚ ሳህለ ሥላሴ ብርሃነ ማርያም። አንጋፋው የስነ ጽሁፍ ሰው ደራሲና ተርጓሚ ሀያሲ ሳህለ ሥላሴ ብርሃነ ማርያም በጉራጌ ዞን ቸሃ ወረዳ ሲስ መንደር በ1928 ዓ.ም ከእናታቸው ከመት ኋሪሰብ ኬራጎና ከአባታቸው ዳዳ አናንቃ ተወለዱ። በትምህርት ዓለም ስኬታማ እንዲሆኑ በታዳጊነታቸው የአባ ፍራንሷ ማርቆስ፣ በወጣትነታቸው ደግሞ የአሜሪካዊ ፕሮፌሰር ወልፍ ሌስሎ ሚና ላቅ ያለ ነው። በእምድብር ቀዳማዊ ኃይለሥላሴ ትምህርት ቤት እንዲሁም በአዲስ አበባ በሚገኙት ላዛሪስ ሚስዮንና ተፈሪ መኮንን ትምህርት ቤት ትምህርታቸውንም ተከታትለዋል። በ1952 ዓ.ም ከአዲስ አበባ ዩኒቨርሲቲ ኮሌጅ ተመርቀዋል። ወደ ውጭ ሀገር በማምራት በኤክስ አን ፕሮቫንስ ፈረንሳይና ሎስ አንጀለስ አሜሪካ የሕግና የፖለቲካ ሳይንስ ትምህርቶችን አጥንተዋል። በወንጂ ስኳር ፋብሪካ፣ በሚቼል ኮትስ ኩባንያ፣ በብሔራዊ ሀብት ልማትና በእንግሊዝ ኤምባሲም ሰርተዋል። ደራሲ ተርጓሚና ሀያሲ ሳህለ ሥላሴ ብርሃነ ማርያም ብዙ የሀገር ውስጥና የውጭ ቋንቋዎችን አቀላጥፈው ይናገራሉ። በሶስት ቋንቋዎች መጻፍ እንደሚችሉም አሳይተዋል። የተዋጣላቸው ተርጓሚ ናቸው። ባለፉት 70 ዓመታት በሶስት ቋንቋዎች ማለትም በጉራጊኛ፣ በአማርኛና በእንግሊዘኛ በመጻፍ ለሀገራችን ስነ ጽሁፍ እድገት የበኩላቸውን አስተዋጽኦም አበርክተዋል። ከ17 በላይ መጽሐፍትንም አሳትመዋል። በርካታ ያልታተሙ ስራዎችም በእጃቸው አሉ። ደራሲና ሀያሲ ሳህለ ሥላሴ ከጻፏቸው ወጥ ልቦለድ ድርሰቶች መካከል የሺንጋ ቀያ የተሰኘው የጉራጌኛ ቋንቋ ልቦለድ በ1965 በአሜሪካ ሀገር የታተመላቸው የበኩር ስራቸው ወይም የመጀመሪያ ስራቸው ሲሆን ባሻ ቅጣው፣ ሹኩታ፣ ዳፈርሳታ in English፣ Warrior King የተሰኙ መጽሐፍቶቻቸው በብዙዎች ዘንድ ይታወቃሉ። ተርጓሚ ሳህለ ሥላሴ ብርሃነ ማርያም ወደ አማርኛ ቋንቋ መልሰው ልዩ አድናቆትን ካተረፉባቸው የትርጉም ስራዎቻቸው መካከል የቻርልስ ዲከንስ A Tale of Two Cities የሁለት ከተሞች ወግ እና የቪክቶር ሁጎ ምርጥ ስራ የሆነው Les Misérables መከረኞቹ ይጠቀሳሉ። እምዩ፣ እምቢባዮቹ፣ እጣ ፈንታ፣ የሀገር ልጅና የኢየሱስ ሕይወት የተሰኙ መጽሐፍቶቻቸው ከገናና የትርጉም ስራዎቻቸው ውስጥም ይካተታሉ። ደራሲና ተርጓሚ ሳህለ ሥላሴ ብርሃነ ማርያም የኢትዮጵያ ብቻ ሳይሆን የአፍሪካ ስነ ጽሁፍም እንዲያድግ የመሪነት ሚና ተጫውተዋል። በተለይ Warrior King 1966 እና Firebrands 1971 በተሰኙት መጽሐፍቶቻቸው አማካኝነት ዓለም አቀፍ የአፍሪካ ስነ ጽሁፍ ሰው ለመሆንም በቅተዋል። በልብ ወለድ ደረጃ ለመጀመሪያ ጊዜ ወደ እንግሊዘኛ የተተረጎመ የሀገራችን ወጥ የስነ ጽሁፍ መጽሐፍ የእርሳቸው ነው። ይኸውም በጉራጌኛ ቋንቋ ጽፈውት Shenga's Village ተብሎ የታተመው ልብ ወለድ እንደሆነ ይነገራል። መጽሐፉ መግቢያ ላይ ፕሮፌሰር ሌስሎ ምስክርነታቸውንም አስረግጧል። የኦክስፎርድ ዩኒቨርሲቲ በእንግሊዝኛ ቋንቋ የሚጽፉ የአፍሪካ ደራሲዎችን ለማስተዋወቅ በቀየሰው African Writer Series ጽሁፋቸው ከታተመላቸው ሁለት ኢትዮጵያ ደራሲዎች አንዱና ቀዳሚው እርሳቸው ናቸው። ሌላኛው ደራሲ ዳኛቸው ወርቁ ነበሩ። ለኢትዮጵያ ስነ ጽሁፍ ያበረከቱት አስተዋጽኦ እውቅና ለመስጠት በ1994 የኪነ ጥበባትና መገናኛ ብዙኃን ሽልማት ድርጅት በስነ ጽሁፍ የሕይወት ዘመን ተሸላሚ ሆነዋል። ከጥቂት ዓመታት በፊት በባህል እና ቱሪዝም ሚኒስቴር ምስጋናና እውቅናም ተችሯቸዋል። ወልቂጤ ዩኒቨርሲቲ በስነ ጽሁፍ ላደረጉት የላቀ አስተዋጽኦም የክብር ዶክትሬት አበርክቶላቸዋል። ደራሲና ተርጓሚ ሳህለ ሥላሴ ብርሃነ ማርያም በእነዚህና በሌሎችም ባልተጠቀሱ ስራዎች እድሜዎትን በሙሉ ለሀገራችን ስነ ጽሁፍ ላበረከቱት አስተዋጽኦና ለጉራጌ ማህበረሰብ ምልክት በመሆኑ የሁለተኛው የኬር ሽልማት ኪነ ጥበብና ስነ ጽሁፍ ዘርፍ ተሸላሚ ሆኗልና እንኳን ደስ ያለዎት፣ በእድሜ የሚጠብቅልን። ሁለተኛው ሰው አርቲስት ማህሙድ አህመድ፣ ጋሽ ማሜ። ድምፃዊ ማህሙድ አህመድ ሚያዝያ 27 ቀን 1934 ዓ.ም አዲስ አበባ መርካቶ አሜሪካን ግቢ አካባቢ ተወለደ። የልጅነት ጊዜውን ያሳለፈው እዚያው ሰፈር ውስጥ ነው። ኑሮውን ያሸንፍ ዘንድ ገና ከህፃንነቱ ጀምሮ ስራ መስራት ነበረበት። በ10 ዓመቱ ጫማ የማስዋብ ማለትም የሊስትሮ ስራ መስራትም ጀምረዋል። በዚሁ ስራ ቤተሰቦችንም ረድቷል። በሂደት የተለያዩ ስራዎችን እየሰራ ወደ ሙዚቃ ህይወት አመራ። የሙዚቃ ህይወቱ ሀ ብሎ የተጀመረው አሪዞና በሚባል ክለብ ውስጥ በረዳት ወጥ ሰሪነት በኋላም በዋና ወጥ ሰሪነት ወይም ሼፍ በተቀጠረበት ወቅት ነው። አንድ መልካም አጋጣሚ ተፈጠረለት። የክለቡ ድምፃውያን ከከተማ ውጭ ነበሩና የክለቡ ባንድ ድምፃውያን ሳይኖራቸው ብቻቸውን እየተለማመዱ በተመለከታቸው ጊዜ በድምፅ መዝፈን እንደሚፈልግ ጠይቃቸው። እናም ፈቀዱለት። አሳምሮ ዘፈነ። በወቅቱ በክለብ ውስጥ የነበሩት የኮሪያ ዘማቾችና የክለቡ ባለቤት አድናቆታቸውን ቸሩት። በዚህ አጋጣሚ ከወጥ አብሳይነት ወደ ዘፋኝነት ተሸጋገረ። ከዚያም በመቶ አለቃ በኋላ ላይ ሻለቃ ሆነዋል። በሻለቃ ግርማ ሀድጉ አማካይነት በ1955 ዓመተ ምህረት በድምፃዊነት ክቡር ዘበኛ ኦርኬስትራ ውስጥ ተቀጠረ። ድምፃዊ ማህሙድ አህመድ ለ11 ዓመታት ያህል በክቡር ዘበኛ ኦርኬስትራ ውስጥ ሰርቷል። ክቡር ዘበኛ ከዛ በኋላ ማዕከላዊ ብሎ ተቀይሯል። 67 በእጅጉ ተፈላጊ ድምፃዊ እየሆነም መጣ። አይቤክስ ባንድን ጨምሮ በወቅቱ ከነበሩት የሀገራችን ስመጥር ባንዶች ጋር በመሆን በሀገር ውስጥ በውጭ ሀገርም ተወዳጅ ሙዚቃዎችን ተጫውቷል። ሮሃ ባንድን ጨምሮ። በሙዚቃ ሕይወት ውስጥ ብዙ ውጣ ውረዶችን እንዳሳለፈ የሚናገረው መሐሙድ ለሙዚቀኞችም ሆነ ለሙዚቃ እድገት ባበረከታቸው አዳዲስ እሳቤዎች በአንድ ወቅት ፍራሽ አዳሽ ተብሎ እስከ መጠራት ደርሶ ነበር። የኋላ የኋላ ግን የሀገረሰብ ዘፈኖችን አዲስ ሕይወት ዘርቶባቸዋል። በአማ እሸቴ ሪከርድስ አማካኝነት ከአርቲስት አለማየሁ እሸቴ ቀጥሎ ሁለተኛውን ሸክላም አሳትሟል። በሀገራችን ስመጥር ከሆኑ ባንዶች ጋር ሁሉ ተጫውቷል። አይቤክስ፣ ሮሃ፣ ዋሊያስ፣ ሌሎችም። ድምፃዊ ማህሙድ አህመድ በዓለም አቀፍ ደረጃ የኢትዮጵያ ሙዚቃዎች እንዲደመጡ ያስቻለ አንጋፋ ባለሙያ ነው። ለመጀመሪያ ጊዜ የኢትዮጵያ ሙዚቃን ያሳተመው የውጭ ሀገር አሳታሚ ክሬመርስ የተባለ የቤልጂየም record label የማህሙድን ሁለት ዘፈኖች የያዘ LP በ1976 ዓ.ም አካባቢ አሳትመዋል። በወቅቱ እነዚያ ቅጂዎች በጣም ጥሩ የሚዲያ ሽፋን አግኝተው ነበር። ኒውዮርክ ታይምስን ጨምሮ የዓለም ምርጥ 10 world music chart ውስጥ ለመግባት የቻለ ምርጥ ስራ ነበረ። 1976 ዓ.ም አካባቢ ከፈረንሳዊው ፍራንሲስ ፋልሴቶ ጋር የሰራቸው የሙዚቃ ስራዎች የሀገራችን የሙዚቃ ቅርጸ ስራን ቀይረዋል። ይህ አጋጣሚ ኢትዮፒክስ የተሰኙ 30 አልበሞች እንዲደመጡ ምክንያት ሆኗል። ዓለም አቀፍ መድረኮች ላይ በመጫወትና በመላው ዓለም ሙዚቃዎቹ ተደማጭነት እንዲያገኙ ሆኗል። ዘመናዊ ሽሬው ድምፃዊ ጋሽ ማህሙድ አህመድ በሙዚቃ ዓለም ባሳለፋቸው የህይወት ዘመን ግልጋሎት በ2007 ዓ.ም ጎንደር ዩኒቨርሲቲ ያበረከተለት የክብር ዶክትሬትን ጨምሮ ሌሎች ሀገር አቀፍና ዓለም አቀፍ ሽልማቶችንም አግኝተዋል። ጋሽ ማህሙድ የጉራግኛ ሙዚቃ ለዓለም ያስተዋወቀ ብቻ ሳይሆን በጉራግኛ ሙዚቃ ላይ አዳዲስ ስልቶችን ያስተዋወቀ ታላቅ ጉምቱ ሰው ነው። ድምፃዊ ማህሙድ አህመድ በማህበራዊ አገልግሎቶች ላይም የማይታጣ ቸር ሰው ነው። ከተለያዩ ግለሰቦች መጽሐፍትን በማሰባሰብ አረቅጥ አካባቢ ለሚገኙ ትምህርት ቤቶች ቤተ መጻሕፍት በማከፋፈልም ይታወቃል። በሙያ ብቃቱ በምስጉን ስነ ምግባሩ ያገኘው መልካም ስምና ዝና ተጠቅሞ ሰዎች ለሰዎች ወይም Menschen für Menschen ከተባለ ግብረሰናይ ድርጅት ጋር በማስተባበር ግዙፍ የውሃ ፕሮጀክት በጉመር ወረዳ ላይ አስገንብተዋል። ታላቁ ድምፃዊ የትዝታው ንጉሥ ማህሙድ አህመድ አንድም ብዙም ነው። ጋሽ ማህሙድ በእነዚህና ባልተጠቀሱት ሌሎች ስራዎች እድሜውን በሙሉ ለሀገራችን ሙዚቃ እድገት ተግተዋል። ማህበራዊ ኃላፊነትዎንም ተወጥተዋል። ለጉራጌ ማህበረሰብ ምልክት መሆን በመቻሎ የሁለተኛው የኬር ሽልማት የኪነ ጥበብና ስነ ጽሁፍ ዘርፍ ተሸላሚ ሆነዋልና እንኳን ደስ አለዎት። በእድሜ በጤና ይጠብቅልን ጋሽ ማህሙድ። አመሰግናለሁ። እግዚአብሔር ያክብር።
እንቀጥላለን። የዚህን ዘርፍ ተሸላሚዎች አሁን በሰማነው ግለ ታሪክ ውስጥ ሆነው የሚሸልሙልንን ሰው አስተዋውቃለሁ። ፕሮፌሰር ሰብስቤ እንጋብዛለን። ደራሲና ሀያሲ ተርጓሚ እንደዚሁም የክብር ዶክተር ሳህለ ስላሴ ብርሃነ ማርያም የመጀመሪያው ተሸላሚያችን ናቸው። እባካቸውን እኚህን ታላቅ ሰው በምስጋና ወደዚህ ሸኙልኝ። በነገራችን ላይ ዘንድሮ እነዚህን ሁለት ትልልቅ ሰዎች እናመሰግናለን። ቆመው እየሸኙልን ይገኛሉ። ታዳሚዎቻችን እናመሰግናለን። የክብር ዶክተር ደራሲና ሀያሲ ተርጓሚ ሳህለ ስላሴ ብርሃነ ማርያም የዚህ ዘርፍ አሸናፊ በመሆኑ እንኳን ደስ ያሎት። እጅግ አድርገን እናመሰግናለን። እኛም እስከ ዛሬ ለነበሮት ደግሞም አሁንም ለሚኖሮት ስኬት ሁሉ የተሻለ ነገር እንመኛለን። እድሜና ጤና ሰጥቶ ያቆይልን። የዚሁ ዘርፍ ሌላው ቀደም ሲል ገድላቸው ሲቀርብላቸው አንተ ብንል ይቀላል። ያው በፍቅርም በዘርፉም ምክንያት እንደዚህ አይነት ሰዎችን አንተ እያለን እንቀጥላለን ብዙ ጊዜና የክብር ዶክተር አርቲስት ጋሽ መሐሙድ አህመድ ሁለተኛው የዚህ ዙር አሸናፊ ወይም ተሸላሚ መሆናቸው ቀደም ሲል ተገልጿል። ተወካይ ካለ እንዲቀርብልን። እጅግ አድርገን እናመሰግናለን። የዚህን ትልቅ ዘርፍ ተሸላሚ በመሆናችሁ በድጋሚ እንኳን ደስ ያላችሁ ለማለት እንወዳለን። ተቀመጡ። ድምፃዊ ፈለቀ ማሩ እዚህ ከኛ ጋር ይገኛል።
እንኳን ደስ አላችሁ ለተሸለማችሁ። ሳ ሳ ሰበመና ሰበመና ሰበ ሰበመና ሰበመና አትንታይ መካን ጠላም ዘሚዋና የታለስ ከክሾ ሰቢ ሰበመና ሰበመና ሰቢ ሰበመና ሰበመና አትንታይ መካን ጠላም ዘሚዋና የቻው ድረደም
ሰብምናይ ሰብምና አቸምታይ መካነ ጠላው ዘሚሆና
ሊበላኒ ምድር ሰበመና ሰሚሆኒ ጠላም ሰበመና ሊበላኒ አፈር ሰበመና አቲተዊ ጠላም ሰበመና ሁሉ ሳቡኛ ታዩለሚ ከላ ሁሉ ሳቡኛ ታዩለሚ ከላ እሸንኬ ብልሳብቲ ቂባል እግዚአብሔር እሸንኬ ብልሳብቲ ቂባል እግዚአብሔር አቤት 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 ሰሚሆነ አቲጠላ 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 ሰሚሆነ አቤት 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 ኧረ ሰብ ያልበላ መሰሌ ሰ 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 አቤት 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 ሰቤ ሰበመና ሰበመና ሰቤ ሰበመና ሰበመና አትምታይ መካን ጠላም ሰሚሆነ የቸው ቢሌለ
ሰብ ሰብምናይ ሰብምና ሰብ ሰብምናይ ሰብምና አቸምቻይ መካነ ደላው ዘሚሆነ
ሰቦ ጥፎን ጥላ ሰበምና እነሳንጣላ ሰበምና ሰቦስ ጥፎን ጥላ ሰበምና እነሳንጣላ ሰበምና ተሰሚን ተቲትም ሰበምና እትካፈልም ንብላ ሰበምና ትሽሉን ታይሽሉም ሰብ እነሳንጣላ ትሽሉን ታይሽሉም ሰብ እነሳናካ በልበ ጦቀሱ ነዝጌሬ ቡሌ ተልበ ጦቀሱ ነዝጌሬ ቡሌ አቤት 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 ሰባ አቲጠላ ሰሚሆነ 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 አቲጠላ ሰሚሆነ። እናመሰግናለን።
እንቀጥላለን። ክቡራትና ክቡራን፣ እየተከናወነ የሚገኘው የኬር ሽልማት አሁን የንግድና የስራ ፈጠራ ዘርፍ ተሸላሚ ላይ ደርሷል። የፋና ቴሌቪዥን ጋዜጠኛ በርናባስ ተስፋዬ የዚህን የንግድና ስራ ፈጠራ ዘርፍ ተሸላሚዎች የመጀመሪያውን ክፍል ያቀርብልናል።
የመጀመሪያውን በዚህ ዘርፍ ተሸላሚ ማስተዋወቅ ይሆናል። የዛሬ 86 ዓመት ማለትም በ1930 ዓ.ም በጉራጌ ዞን እዣ ወረዳ ዋድዮ መንደር ተወለዱ። እድሜያቸው ለትምህርት ሲደርስ በተወለዱበት ቀዬ ዋድዮ ትምህርት ቤት እስከ ሁለተኛ ደረጃ ትምህርታቸውን ተከታትለዋል። በወጣትነት ዘመናቸው በቀድሞ ጨቦና ጉራጌ አውራጃ ወሊሶ ከተማ የመኪና ትኬት ቆራጭነትና የሆቴል ኃላፊ በመሆን ሰርተዋል። በተለያዩ ማህበራት በስራ አስኪያጅነት እየሰሩ 120 ብር ደሞዝ እየተከፈላቸው በቆጠቡት ገንዘብ እንደ ህይወት ጥሪ ዝንባሌያቸው የሚያዩትን የግብርና ስራ ጀመሩ። ባጠራቀሙት ገንዘብ ትራክተር በመግዛትና መንግስት በወቅቱ ባመቻቸላቸው የእርሻ መሬት እድል ተጠቅመው በኖኖ ወረዳ የእርሻ ስራ ጀመሩ። በተሰማሩበት የግብርናው ዘርፍ ወደ እርሻው ስራ በመግባት ብዙ ፈተናዎችን አልፈው ስኬታማ መሆን ችለዋል። አቶ መሐመድ አወል በ1967 አስቀድሞ የጀመሩት እርሻ ፍሬያማ እየሆነ በመጣበት ወቅት የደርግ መንግስት ባወጀው መሬት ላራሹ አዋጅ መሰረት ከስራ ገበታቸው በማፈናቀል ሰፊ ሁዳዳቸውን ወርሶባቸዋል። ግን እርሳቸው ተስፋ አልቆረጡም። ከስራ ገበታቸው በማፈናቀል ሰፊ ሁዳዳቸው ቢወረስባቸውም በወልቂጤና አዲስ አበባ ከተሞች ሆቴል በመክፈት ታታሪነታቸውን ወድቆ መነሳታቸውን ዳግም አሳዩ። አቶ መሐመድ አወል ለግብርና ስራ ካላቸው ከፍተኛ ፍቅር የተነሳ በ1983 ዓ.ም የሆቴል ስራን በመተው አቅማቸውንና ትኩረታቸውን ሙሉ በሙሉ ወደ እርሻ ስራው አዞሩ። ከ45 ሄክታር መሬት በመነሳት ከመንግስት ጋር አብሮ በመስራት የእርሻ ስራውን እያስፋፉና እያጠናከሩት መጥተዋል። እናም ያ ስራቸው አድጎ በአሁኑ ጊዜ በአበሽጌ ወረዳ ውስጥ 1029 ሄክታር መሬት በማድረስና ግብርናውንም ወደ ሜካናይዝድ እርሻ መቀየር ችለዋል። የማይደፈረውን የተለያዩ የብዜት ሰብሎችን በማምረት ለሀገር ውስጥና ለውጭ ገበያ በስፋት እያቀረቡም ይገኛሉ። ከ1000 በላይ ጊዜያዊና ቋሚ የስራ ዕድል በመፍጠር ለህብረተሰቡና ለደቡብ ክልል ምርጥ ዘር ድርጅት እያቀረቡም ናቸው። ከዚህ ስራቸው ባሻገርም በበጎ ፈቃድ ስራዎች ላይ የአባታቸውን አቶ ኡመር መሐመድ አርያን በመከተል የዋዲያ ትምህርት ቤት ግንባታን በማጠናከር ወደ ኮሌጅነት እንዲሸጋገር የማገዝ ስራንም ሰርተዋል። በተለያዩ አካባቢዎች የመንገድ ስራዎችንም ሰርተዋል። ከገጠር የተለያዩ ወጣቶችን የመለወጥ ተስፋ ለማገዝ ወደ ከተማ በማምጣት ከ40 እስከ 60 ሰዎችን በማስተዳደርና በማስተማር እስከ ውጪ የትምህርት እድል የማድረስ ስራም ከበጎ ስራዎቻቸው ውስጥ የሚጠቀሱ ናቸው። የአባታቸውን ፈለግ ተከትለው ከሚኖሩበት አሜሪካ በመምጣት በግብርናው ዘርፍ በሰብል ኢንቨስትመንት ተሰማርተዋል። በአሁኑ ሰዓትም የአባታቸውን አሻራ አስቀጥለው የቦረር እርሻ ልማት ስራ አስኪያጅ ናቸው። በዚህ ስራቸውና ታታሪነታቸው በፌዴራል ደረጃ በጠቅላይ ሚኒስትር በክልል ደረጃና በተለያዩ መዋቅሮችም በርካታ የዋንጫ ሽልማቶችንና እውቅናዎችን አግኝተዋል። በእነዚህና ሌሎች ባልተጠቀሱ የሀገር ባለውለታነታቸው የዘንድሮ የኬር አዋርድ ኬር ሽልማት የንግድና ስራ ፈጠራ አሸናፊ በመሆን በእናንተ በውድ ታዳሚዎቻችን ፊት ይክበሩ ይመስገኑ በማለት እውቅና እንዲገባቸው አድርገናል። አቶ መሐመድ አወል። ሌላው አቶ ጀማል አህመድ ናቸው። የኢትዮጵያን ግዙፍ የቢዝነስ ተቋም እየመሩ ይገኛሉ። የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ አቶ ጀማል አህመድ። ሚድሮክ ቴክኖሎጂ ግሩፕ ከሰኔ 10 ቀን 2012 ዓ.ም ወዲህ ቀድሞ ከነበረው አደረጃጀት ፈርሶ በአዲስ አደረጃጀት እንዲዋቀር ከተደረገ ጊዜ ጀምሮ ወደ ተቋሙ መሪነት መጥተዋል። ትውልድና እድገታቸው አዲስ አበባ ተክለ ሃይማኖት አካባቢ ነው። አቶ ጀማል አራት ዋና ዋና የሚባሉ ዘርፎችን እንዲመሩ ሲሰየሙ በግብርና፣ በማኑፋክቸሪንግ፣ የንግድና የማዕድን ዘርፎችን በብቃት እንደሚያስተዳድሩ ታምኖባቸው ነው። የግዙፉን ኩባንያ 32 ድርጅቶችን ለማስተዳደር ኃላፊነት ሲሰጣቸው የስራ አመራር ችሎታቸው ጥርጣሬ ውስጥ አልገባም። ወደ ኃላፊነት ከመጡም በኋላ የሚድሮክ ኢንቨስትመንት ግሩፕ ተቀዛቅዞ የሰነበተውን እንቅስቃሴ አነቃቅተዋል። ከመንግስት ጋር ተባብረው በመስራት ለህብረተሰቡ የቀረቡ ፕሮጀክቶችን ማስጀመር ችለዋል። በአዲስ አበባ እንደተጀመረው ሸገር ዳቦ ሁሉ ከቀዳማዊት እመቤት ጽሕፈት ቤት ጋርም በመተባበር ሚድሮክ ኢንቨስትመንት ግሩፕ በ10 ከተሞች የዳቦና ዱቄት ፋብሪካዎችን እየገነባ ይገኛል። በዋናነት በግብርና፣ በ agro processing፣ በማኑፋክቸሪንግ፣ በማዕድን፣ በሆቴል፣ በሪዞርት፣ በግንባታ፣ በሪል ስቴትና በሌሎች ኢንቨስትመንቶች ጥረቶች የተሰማራው የሼህ መሐመድ ሁሴን አሊ አልአሙዲ ኩባንያዎች ስብስብ የሆነውን ሚድሮክ ኢንቨስትመንት ግሩፕን መምራት ላቅ ያለ ብቃት መፈለጉ አያጠያይቅም። ከ65 ሺህ በላይ ሰራተኞችን ማስተዳደር ከፍ ያለ ጥበብን ይጠይቃል። አቶ ጀማል አህመድ ይህን ትልቅ አመኔታ በብቃት እየተወጡት ይገኛሉ። እሳቸው ወደ አመራር ከመጡ በኋላ በኩባንያው የስራ አፈጻጸም ላይ ተጨባጭ ለውጦች መኖራቸው የሚታይ ሀቅ ነው። የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ አቶ ጀማል አህመድ ከዚህ ግዙፍ የስራ ኃላፊነት ጎን ለጎን በተለያዩ የሀገራችን አካባቢዎችና በትውልድ አካባቢዎቻቸውም ማህበረሰብን ተጠቃሚ የሚያደርጉ ስራዎችን እየሰሩ ይገኛሉ። ከነዚህም ውስጥ በመንገድ ግንባታ፣ በትምህርት ቤት፣ በአረንጓዴ ልማትና ችግኞችን በመስራት እንደዚሁ ስማቸው በመልካም ይነሳል። አቶ ጀማል አህመድ በእርሳቸው የጎልማሳነት እድሜ ላይ ለሚገኙና ለወጣት የቢዝነስ መሪዎች ተምሳሌት መሆን የቻሉ መሪ ናቸው። በስራ የተገለጠ በውጤት የታጀበ የቢዝነስ መሪነት ብቃታቸውና እያደረጉ ላሉት ማህበራዊ አገልግሎት የሁለተኛው ኬር ሽልማት የቢዝነስ ስራ ፈጠራ ተሸላሚ ሆነዋል። የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ አቶ ጀማል አህመድ።
ይህንን ዘርፍ የሚሸልሙልንን ሰው ቀጥዬ እጠራለሁ። ዶክተር ኢንጂነር ወንድሙ ተክሌ። የመጀመሪያው ገጸ ታሪካቸው የቀረበው ሀጂ መሐመድ አወል ይህንን ሽልማት ይገባዎታል ሲል ኬር አዋርድ ወደ እርሶ ሊያደርስ ነውና እንኳን ደስ ያሉት። እናንተም ምስጋና ስጡልኝ። እናውቃለን፣ እንረዳለን። ጉራጌ ዞን አካባቢ ባሉ ተቋማቶቻቸው እስካሁን ድረስ የብዙዎችን የከእጅ ወዳፍ ጥያቄ ጭምር የመለሱ ታላቅ የልማት አርበኛ ናቸው። እጅግ አድርገን እናመሰግናለን ሀጂ መሐመድ አወል። ሌላኛው የዚህ የንግድና ስራ ፈጠራ ዘርፍ አሸናፊ ወይም ተሸላሚ ቀደም ሲል እንዳደመጣችሁት ጀማል አህመድ ናቸው። ፊት አውራሪ አብዱል ሀፊዝ ይህንን ሽልማት በክብር በውክልና እንዲያደርሱልን ወደ መድረክ እንዲመጡ እንጋብዛለን። እናመሰግናለን እጅግ በጣም። እዚሁ ዘርፍ ላይ ቆይታ እናደርጋለን። የንግድና ስራ ፈጠራ ዘርፍ ተሸላሚ ላይ ሁለት ሌሎች ተሸላሚዎች ይቀሩናል። ታሪካቸውን የሚያቀርብልን ደግሞ በኦሮሚያ ብሮድካስቲንግ ኔትወርክ የጉራግኛ ቋንቋ ስርጭት ክፍል የምታውቁት ጋዜጠኛ ፈለቀ ቦጋለ ይሆናል። እሱን ወደ መድረክ ጋብዙልኝ።
ቀዳሚው አቶ ጀማል አብዶ ናቸው። አቶ ጀማል አብዶ በእነሞርና ኢነር ወረዳ ቶቆሬ ተብሎ በሚጠራው መንደር በ1944 ዓ.ም ነበር የተወለዱት። ገና በልጅነት እድሜያቸው አንድ የአካባቢያቸውን ሰው ተከትለው ወደ አዲስ አበባ አምርተዋል። ጦር ኃይሎች በተለምዶ ቶሎሳ ሰፈር ተብሎ በሚጠራው አካባቢ በሸቀጣሸቀጥ መሸጫ ሱቅ ውስጥ የመጀመሪያ ወር በነፃ፣ ከዚያም በቀን 10 ሳንቲም እና በወር 3 ብር ብቻ ተከፋይ ሆነው ስራ ዓለም ገቡ። በአራተኛው ወር ላይ ዳግም ወደ ሀገር ቤት በመመለስ ከሶስት ጓደኞቻቸው ጋር በመሆን እያንዳንዳቸው 120 ብር በማዋጣት በሽርክና ለመስራት በመስማማት ዳግም ወደ አዲስ አበባ መጡ። ቡልጋሪያ ማዞሪያ ጠመንጃ ያዥ አካባቢ የሸቀጣሸቀጥ ሱቅ ከፍተው መስራት ስራ ጀመሩ። ከሸቀጣሸቀጥ ሱቅ በኋላ ምግብ ቤት ከፍተው ሰርተዋል። የጽህፈት መሳሪያዎች አቅርቦት ላይ ተሰማርተው ያውቃሉ። የታክሲ ሹፌርም ነበሩ። የመኪና መለዋወጫ መደብርም ነበራቸው። የኤሌክትሪክ፣ የህንፃና የግንባታ እቃዎችም ነግደዋል። ስራቸውን የበለጠ በማሳደግም በዱባይና ቱርክ እንዲሁም በተለያዩ የዓለም ሀገራት የግንባታ ብረታ ብረቶች በማስመጣት ስኬታማ ስራ ሰርተዋል። ከአዲስ አበባ ባሻገር ባህር ማዶ ተሻግረው በውጭ ሀገራት ለንግድና ለመኖሪያ ቤት የሚውሉ ህንፃዎችን ገንብተዋል። ከራሳቸው ሩጫ ጎን ለጎን እንደሳቸው ሁሉ ስኬታማ ባለሀብቶች እንዲፈጠሩ አድርገዋል። ላለፉት 30 ዓመታት እቁብ በመሰብሰብ ለብዙ ጀማሪ ባለሀብቶች የስራ መነሻ ገንዘብ አቅርበዋል። የህይወት ልምዳቸውንም ለትንሽ ለትልቁ ሲያካፍሉ ኖረዋል። ትምህርት ወዳዱ አቶ ጀማል አብዶ እንደ አፍሪካ ቤዛ ኮሌጅ ያሉ ቀደምት የግል ከፍተኛ ትምህርት ተቋማት ከወዳጆቻቸው ጋር በማቋቋም ግንባር ቀደም ሰው ናቸው። ወላጆቻቸው ለሞቱባቸውና በከፍተኛ ድህነት ውስጥ ለሚገኙ ታዳጊዎች አስተምረዋል። በስራ አብቅተውም በአባትነት አሳድገዋል። አቶ ጀማል አብዶ ከንግድ ስራቸው ጎን ለጎን በሀገር ቤትና በሌሎች አካባቢዎች በርካታ የበጎ አድራጎት ስራዎችን ሳያቋርጡ ሰርተዋል። በአንጋፋው የጉራጌ መንገድ ስራ ድርጅት ቀጥሎም በጉራጌ ሕዝብ ራስ አገዝ ልማት ድርጅት ውስጥ የራሳቸውን አሻራ ያሳረፉ ሰው ናቸው። ከአብዮቱ መፈንዳት በኋላም በመገር አንድነት ትምህርት ቤትና በመገር ወይራ ትምህርት ሲገነቡም እንዲሁም በ1967 ዓ.ም በጉንችሬ ከተማ ለመጀመሪያ ጊዜ ሁለተኛ ደረጃ ትምህርት ቤት ሲቋቋም ማህበረሰቡን በማስተባበርና የራስ ኃላፊነት በመወጣት ትልቅ ስራ ሰርተዋል። ከዚሁ በተጨማሪ በጤና ተቋማት ዝርጋታ፣ በገጠር መንገድ ግንባታ፣ በንጹህ መጠጥ ውሃ አቅርቦት፣ በኤሌክትሪክ መስመር ዝርጋታ ላይ በሚሰሩ ስራዎች እስከ ዛሬ ድረስ የነቃ ተሳትፎ በማድረግ ላይ ይገኛሉ። አቶ ጀማል አብዶ በዚህና በሌሎችም ባልተጠቀሱ ስራዎች ለበርካቶች የስራ ዕድል በመፍጠር የንግድ ስራን በማሳየት በማህበረሰባችን በልማት በማገዝ እና በአጠቃላይ የሀገራችን ስኬታማ የንግድ ሰው በመሆኑ የሁለተኛው ዙር የኬር ሽልማት ንግድና ስራ ፈጠራ ዘርፍ ተሸላሚ ሆነዋልና እንኳን ደስ ያለዎት። እንደ ማንኛውም የጉራጌ ተወላጅ በልጅነታቸው ከገጠሪቱ አካባቢ ወደ አዲስ አበባ በመምጣት ታሪካቸው ይጀምራል። የጉራጌው ካሳ ኢርካታ ከሶዶ ክስታኔ ቤተ ጉራጌዎች ዘንድ መሰረተ ወገራም ዋሹኒ ተብሎ በሚጠራው መንደር በ1923 ዓ.ም ተወለዱ። የልጅነት ጊዜያቸው በዚያ ነው። የያኔው 30 ብር ብዙ ነገር የማድረግ አቅም የነበረው ትልቅ ዋጋ ነበርና የወላጆቻቸውን ምርቃት ጨምረውበት ከአካባቢያቸው ወጡ። አቶ ካሳ በቱሉ ቦሎ ዞረው አዲስ አበባ እንደገቡ የተለያዩ ስራዎችን በመሞካከር ከፈተናውም ከድሉም እየተቀማመሱ በጥቂት ዓመታት ውስጥ የንግዱን ዓለም አንቱታን አተረፉ። አዲስ ነገር የሚያስደስታቸው አቶ ካሳ ኢርከታ ከአዲስ አበባ ወጣ ማለት ጀመሩ። ወደ ድሬዳዋ መመላለስ ያዙ። ጅቡቲንም ሞከሯት። ያኔ ከጅቡቲ ወደ አዲስ አበባ አዳዲስ ምርቶችን በማስገባት import ሂደት ውስጥ ቀዳሚው ጉራጌ ሳይሆኑ እንዳልቀሩም ይነገርላቸዋል። በከበሩ ማዕድናት ንግድ፣ በሆቴል፣ በግብርናና በሪል ስቴት ዘርፍም የተሳካላቸው ስመጥር ሰው ናቸው። በልማት ተሳትፏቸውም እጅጉን የተመሰገኑ ሰው ናቸው።
በኢትዮጵያ በተምሳሌትነቱ የሚነሳው የዓለም ገና ወላይታ ሶዶ የመንገድ ስራ ስማቸው በንቁ ተሳታፊነት ብቻ ሳይሆን በአስተባባሪነት ደግሞም በጥሪት አዋጪነት ይጠቀሳል። በቀድሞ የሶዶ ቡይ አንደኛ ደረጃና ሁለተኛ ደረጃ ትምህርት ቤት፣ በመሰረተው ግራም አንደኛ ደረጃ ትምህርት ቤት፣ በገጠር ጠጠር መንገድ ግንባታ፣ በውሃ መሰረተ ልማትና አብያተ ክርስቲያናት ግንባታ አቶ ካሳ ስማቸው በጉልህ ተጽፎ ይገኛል። በባህል ደረጃም የጎርደና ሴራ እንደ ጥንቱ ስርዓት እንዲተገበር በኃላፊነት ብዙ ስራዎችን ሰርተዋል። በየዘመናቱ የሚመጡ ጎጂ ልማዳዊ ድርጊቶች እንዲቆሙ በሴራው መሰረት ታግለዋል። ከ50 ዓመታት በላይ የቆየ ባህረ መዝገብ በማዘጋጀት የጉራጌንና የሀገሪቱን ታሪክ በየወቅቱ በማስታወሻ መልክ ከትበው ያኖሩ ነበር። አቶ ካሳ ከሁሉ በላይ በሀገራቸው ጉዳይ ሁሌም የማያወላዳ አቋም ያላቸውና ብቁና ንቁ ሰው ነበሩ። በዚህም ልጆቻቸውና ጓደኞቻቸው ከሀገር ቤት የአኗኗር ስርዓት ጋር ጥብቅ ትስስር እንዲኖራቸው አድርገዋል። የስራ ባህላቸውና ሀብታቸውም በትውልድ መካከል ጤናማ ሽግግር እንዲኖረው ሰርተዋል። ማንም ቃዬኩን ማንም፣ ማንም ቃዬኩን ምንም፣ በሰብ አልደል በሀገር ተያማክሩ፣ ማንም ይሁን ምንም በሰው እንጂ በሀገር አያኮርፉም የሚለው እውቅ ማንም ይሁን ምንም በሰው እንጂ በሀገር አያኮርፉም የሚለው እውቅ ንግግራቸው ለመንደርደሪያችን ጥሩ አስረጅ ነው ብለን እናምናለን። አቶ ካሳ ኤርከታ ስኬታማ ነጋዴ ሲባሉ ግብይቱን በመቆጣጠርና ገንዘብ በመሰብሰብ አልነበረም። ሰጪም ነበሩ ስንል በምክንያት ለመሆኑ የ70 ዓመታት ግብር ከፋይነታቸውን ከታሪክ መዝገብ በመጭለፍ በማሳየት ነው። አቶ ካሳ ግብር መክፈልን በመንግስት እንደተጣለባቸው ግዴታ ሳይሆን እናት ሀገር እንደተሰጣቸው ልዩ እድል አድርገው ይገልጹት እንደነበር ይነገራል። ግብር መክፈል ማለት ውለታ ሳይሆን ግዴታ በመሆኑ ለሀገር የሚሰጥ ትንሹ ወይም አስራት በኩራት ተደርጎ ሊወሰድ ይችላል ብለው ያምኑ ነበር። የጉራጌ ማህበር ለታላቁ የንግድ ሰው የኬር ሽልማት ተሸላሚነታቸውን ባሳወቀ ማግስት በአጸደ ስጋ መለየታቸውን ቢረዳም ጋሽ ካሳ ይርከታ ከመቃብር በላይ ስራ በመስራታቸው ይጽናናል። ለቤተሰቦቻቸውም ሀዘኑን ይገልጻል። አቶ ካሳ ይርከታ ከላይ በተጠቀሱትና ባልተጠቀሱ ሌሎች የንግድ ፈጠራ ስራዎቻቸው ለማህበረሰብ አገልግሎቶቻቸው እና ለሚወዷት እናት ሀገራቸው ስለሰጡት ነገር ሁሉ የሁለተኛው ኬር ሽልማት የንግድ ስራ ፈጠራ ዘርፍ አሸናፊ ሆነዋልና ይክበሩ ይመስገኑ በማለት እውቅናና ሽልማት እንዲገባቸው አድርገናል። አቶ ካሳ ይርከታ ልዩ አመሰግናለሁ።